ሐሜት፣ ውሸት፣ ጸብ፣ ስድብ ወሬ ከሆነ ኑሮ እንዲህ ነው የሚያሯሩጡት፣ እንዲህ ነው የሚሯሯጡት ለማየት። ወይ 50 ሰው በቀን ወይ 100 ሰው አይተው ይወጣሉ። እነሱ አልሐምዱሊላህ ከብዛት ጥራት ይባላል። በቃ አሁን ጨርቄን አውልቄ እንደዚህ ማስያዣ ሆና ምኝታ ቤት ተኝታ እንደዚህ ለምትበለቃቀጠው ግን ለእኔም ደግፋችሁ ስደቡ አልልም፣ ለሰውም ደግፋችሁ ስደቡኝም አልልም፣ ሌላም ሰው ስደቡ አልላችሁም። ወላሂ የምነግራችሁ ነገር ቢኖር አሁን ስም ቀይራችሁ እንትን የምትሉ ብትሳደቡ ሰሚዑን አሊም የሆነው አላህ ሱብሓነሁ ወተዓላ ምንም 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 ነገር አይደለሁም። ጃሂል ነኝ። ጃሂል ምንም የማላቅ አንድ ጃሂል ነኝ። ግን ብሎ መሐመድ ካፒሉን ይዞ ይመጣል እያላችሁ እንዳትጠብቁ። እድሜያችሁ ያልቃል እንጂ እኔ ይዤ አልመጣም። ሰላም አለይኩም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ዛሬ የመጣሁት ሐሜት፣ ውሸት፣ ጸብ፣ ስድብ ይህ ማን ነው? ምን ማለቴ ነው? አብዛኛው ሰው የኢትዮጵያ ሰው ይወዳል። ጸብ አለበት፣ ትርኪ ምርኪ አለበት፣ እንዲሁም ቡና ጠጡ በቃ ሐሜት ምናምን ምናምን ነገር ይወዳል። በምን እንዲህ አልክ ልትሉ ትችላላችሁ። ስንትና ስንት ዩቲዩበሮች ስንትና ስንት እንትኖች እንትን አላቸው፣ በጣም ብዙ subscribe አላቸው። ነገር ግን view የለም። ቁም ነገር ያለበት ቦታ ማለት ነው። ቁም ነገር ያለበት ቦታ ዜሮ ዜሮ፣ ታውቃላችሁ፣ ዜሮ تحت ال zero። እዛው ቤት የሆነች ጸብ ነገር ወይ ቡና ጠጡ ነገር ወይ ደግሞ ትርኪ ምርኪ ያለ አይደል የማይጠቅም ነገር እንዲህ አረኩኝ እንዲህ አረኩኝ ምናምን ወሬ ከሆነ ኑሮ እንዲህ ነው የሚያሯሩጡት፣ እንዲህ ነው የሚሯሯጡት ለማየት። እስኪ እንደው እኔ ውሸታም ከሆንኩኝ ታዘቡ ታዘቡ፣ ልንገራችሁ። ሰሞኑን የግል ጸብ ይጣላሉ፣ እናትና ልጅ ማለት ነው። ማን እንደሆኑ ታውቃላችሁ። ስለነሱ ማንኛውም 100 subscribe ያለው ራሱ YouTuber ቢሰራው ይታያል ለጉድ። እሽ ብላኩም እናንተ የእነሱ ጸብ ለኛ ምን ያደርግልናል? አንድ ደግሞ እድሜውን በሙሉ ሲማር የኖረ ኡስታዝ قال الله قال رسول الله صلى الله عليه وسلم እያለ ያስተምራል። አላህ ያዘነላቸው ወይ 50 ሰው በቀን ወይ 100 ሰው አይተው ይወጣሉ። እነሱ አልሐምዱሊላህ ከብዛት ጥራት ይባላል። ግን ምንድን ነው እየሰራን ያለ ነው? ማንን ነው ማበረታታት ያለብን? ለምሳሌ እኔ ዛሬ ቁም ነገር ያለው ወሬ በስነ ስርዓት ቁም ነገር ያለው ምክር ወይ ቁም ነገር ያለው ትምህርት ከምሰጥ እርግጠኛ ሆኜ የምነግራችሁ ዛሬ ይህንን ሰራ ይህን ይህን ብዬ ተረት ተረት ባወራ ዝም ብዬ ዘወር ዘወር እያልኩ ቤቴን ክፍሌን ይታያል። በጣም ብዙ view ይታያል አውቃለሁ ማለት ነው። ምን ይጠቅማችኋል ያ ነገር? ካስፈለገም እናመጣዋለን በኋላ ላይ ችግር የለውም። እንዲህ አረኩኝ እንዲህ አረኩኝ እንዲህ አረኩኝ ከፈለጋችሁ ይመጣል። ግን እውነት ይጠቅማችኋል? እውነት እውነት ይጠቅማችኋል? አይጠቅማችሁም። ምናልባት በብዙ ትምህርት መካከል አንዳንድ ሲጣልበት ራሳችንን ዘና ለማድረግ ወይም ደግሞ ትንሽ ደግሞ በብዙ ቁም ነገር መካከል እንደዚህ ለፈገግታ ያህል ጣል እያደረግን አንዳንድ ጨዋታ ነገር ወይም ደግሞ ዝም ብሎ እንደዚህ የ life style ን እንደዚህ ነገር ማሳየቱ አይከፋም። ሰውንም እኮ አላማውን እያሳታችሁት እኮ ነው።
እንዴት ነው የምታስቱት? እናንተ couple ኦች ጋር ሄዳችሁ ድቅን ትላላችሁ። ከዛ በኋላ ሼኹም couple ኡን ይዞ ይመጣል። ያው ብትሸፈንም ሚስቱን፣ ሌላኛውም እንደዚሁ፣ ሌላኛውም እንደዚሁ። ለምን አላማን አሳታችሁታ? በዛ ትክክለኛ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ቃል አላህ ሱብሓነሁ ወተዓላ እያለ ሲያስተምር አፉን ከፍቶ ነው የሚውለው። ማንም አይሰማውም። የዚህ ሁሉ መንስኤ እኛ እስኪ የት ነን? እውነት ነው ወይ ብለን እስኪ ራሳችንን እንገምት። እስኪ ሴትና ወንድ ካያችሁ YouTuber ላይ ኸላስ ምንም፣ አረ እንደው ተው፣ 2 ሰዓት ራሱ ተቀምጠው ቡና እየጠጡ ብታዩ ወይ ደግሞ 3 ሰዓት ተቀምጠው የራሳቸውን ስራ እየሰሩ ምንም ባያወሯችሁ እንኳን ካሁን ካሁን ምን ሊያወሩ ነው እያላችሁ ብላችሁ የምትጠብቋላችሁ። የ10 ደቂቃ ሙሐደራ ግን መስማት ያቅታችኋል። የ10 ደቂቃ የሃይማኖት ትምህርት፣ የ10 ደቂቃ ቁም ነገር፣ የ10 ደቂቃ የእጅ ስራ፣ የ10 ደቂቃ ሙያ kitchen ስራ፣ የ10 ደቂቃ እነዚህ ማንም ማንም ዘወር ብሎ አያያቸው። እኔ በጤንነት እንደዚህ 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 ነው፣ እንደዚህ እንደዚህ ነው ብዬ ከማወራ ይልቅ ጨርቄን አውልቄ እንደዚህ ጨርቄን አውልቄ ከዛ አበድኩኝ ሰከርኩኝ ምናምን ነገር ብል ወላሂ ላለማጋነን ማለት ነው በሰዓታት ከዛ በቃ አሁን ጨርቄን አውልቄ እንደዚህ እንደዚህ ብል ተውት፣ የ view መዓት ማለት ነው። ከዛ ደግሞ ዝም ብዬ ተነስቼ አንዱን እንደዚህ ነው እንደዚህ ነው እንደዚህ ነው ብል ወይ ደግሞ ለምሳሌ በቃ ምን ልበላችሁ ምንም እኮ ለማያገባቸው ማለት ነው። ለምሳሌ አንድ ግለሰብና ግለሰብ ተጣለ። አሁን ለምሳሌ ረድ በሚሰጥበት ሰዓት ችግሩ ጀማውን የሚነካ ወይም ደግሞ ህዝቡ ላይ የሚደርስ ከሆነ ያኔ ጥፋት ይነገራል። ጥፋቱ አደባባይ ወጥቶ ሰውን የሚጎዳ ከሆነ ያኔ ጥፋቱ ይነገራል በአደባባይ። የግል ጸብ ምናምን ከሆነ እኛ ምን አገባን? ግን ያንን ካየን አ ብለን ነው የምንሄደው፣ ምን አሰፍስፈን የምናየው ማለት ነው። ለምንድን ነው ግን ሌሎች ሀገሮች ላይ እዩ እስኪ፣ የእጅ ስራ ከሆነ ሚሊዮን ነው። ቆፍሮ የሆነ ነገር ሰው የራሱን እንትን ፈጠራ ከሰራ 2 ሚሊዮን 3 ሚሊዮን ነው የሚታየው። እኛ ጋሳ 200 300 view የሚታየው ምንድን ነው? እዚህ 200 ሺህ 300 ሺህ view ያላቸው ምን አይነት ሰዎች ናቸው? ሴትና ወንድ ሆነው ወይ ሲተሻሹ ወይ prank ወይ ደግሞ ምንድን ነው የሚታይላቸው? ወይ ደግሞ ከባለቤቴ ጋር ዛሬ መኝታ ቤት አጸዳን፣ ከባለቤቴ ጋር የሆነ ነገር አደረግን፣ በቃ ይሄ ነው። እሽፊኩም እናንተ ምን አይነት ነገር ነው እናንተ የሚጠቅማችሁ? ይህን አያችሁና ይልቅንስ እጅ ስራ የምታስተምረውን እህትሽን አትመለከችም? አትማሪም? ከመግዛት ለቤትሽ እየሰራሽ በራስሽ በምትፈልጊው ዲዛይን ታጌጭበታለሽ። ምግብ አሰራር አትማሪም? ነገ ጧት ትዳር ስትይዢ ለባልሽ ወይም ደግሞ ለዘመዶችሽ አታፍሪም። ይጠቅምሻል ሙያ። ኑሮን በቀላሉ ትወጪዋለሽ። ሌላም እንደገና ደግሞ ሙሐደራ አታዳምጥም አታዳምጭም? ለሀገራችሁ ወይም ደግሞ ለአኼራችሁ ይበጃችኋል። የት ነን ያለ ነው? ምን እኛ ግን ነገርን የምናራግበው ማለት ነው፣ የምናራግበው ወይ ራቁቱን ለመጣ ወይ ወጣ ያለ ባህሪ ላሳየ ባህልም ምንም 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 እንትን የማይል ወይ ደግሞ ዝም ብሎ አዲ። የሚገርማችሁ ነገር ትልልቅ የሼህ ቻናሎች ሁለት ሰው ሶስት ሰው ኦንላይን ላይ እየተከታተለ እብዶቹ ቻናል ግን ጨርቋን አውልቃ ወይ ደግሞ በጡት ማስያዣ ሆና ምኝታ ቤት ተኝታ እንደዚህ ለምትበለቃቀጠው ግን 4000 5000 ኦንላይን ላይ እናያለን። Live ላይ ያ ቪዲዮ በሰዓት ወይም በ2 ሰዓት 100,000 ምናልባት view ሊኖረው ይችላል። ይሄ ከምን የመጣ ነው? አእምሯችን ያለን እኛ ኢትዮጵያኖች አብዛኛዎቻችን አላህ ካዘንላቸው ውጪ ለምንም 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 ሳይሆን ለወሬ፣ ለሐሜትና ለስድብ፣ ለጥላቻ ምናምን ነገር ብቻ ብቻ ነው። በቃ ብቻ ለዚህ ብቻ ነው የተሰራው። አውቃለሁ። አሁን ይህን ቪዲዮ ስሰራ ለምሳሌ አንተ ከዚህ ቀደም ምናምን እንደዚህ ሰርተሃል ምናምን ልትሉ ትችላላችሁ። እንተቡ የኔ ቪዲዮዎች እያንዳንዱ በሰው ላይ የሰሯቸው ቪዲዮዎች ችግሮቻቸው ወደ ማህበረሰቡ የሚደርሱትን ብቻ እንጂ ወይ view ፈልጌ ወይ ደግሞ የእንትን ስለ ሰው መስራት ብፈልግ እያንዳንዱ ገባበት ነበር። እያንዳንዱ ማለት ነው። ለምሳሌ ትናንትና ስለ ሁሉም YouTuber ስለ እንትን ስለሚለው ስለሚያናፍሰው ስለ እነ ጂጂ ሊሆን ይችላል፣ ስለ እነ እንትን እያንዳንዱ እያነሳው መስራት እችል ነበር። በአንዴ መተኮስ እችል ነበር። እኔ በሰው ላይ ረድ የምሰጠው መልስ የምሰጠው ችግራቸው ወደ ማህበረሰቡ የሚረጭ ከሆነ፣ ከነሱ አልፎ ሌላን ሰው የሚነካ ችግር ከሆነ እንጂ ሌላውን እኔ አልነካም፣ አያገባኝም። ወይም ደግሞ ያ ሰው ጥሩ አርአያ ለሰው ይሰጣል፣ ትምህርት ይሰጣል ካላልኩ በቀር እስበሳቸው ተቧጨቁ ተቧሰኩ ምናምን ነገር አያገባኝም። ይህንን የኔን ቪዲዮዎች መለስ ብላችሁ ስታዩ ምን አወራ፣ አሁን ምን እያወራ ምን ሰርቶ ነበር እንዳትሉ ነው ይፋ ማድረግላችሁ ማለት ነው። ነገር ግን አሁንም ቢሆን ማለት ነው፣ አሁንም ቢሆን ልቦናችንን እንክፈተው። እስኪ ሌሎች አረብ ሀገራትን አሜሪካ ምናምን እንደዚህ ወይም ደግሞ ሌሎችን እንትኖችን ነጮችን እንይ እስኪ፣ ህንዶችን እንይ እስኪ። Value ያላቸው ለቁም ነገር ነው። ዝባዝንኬ ወሬ ከመጣ እነሱ ጋር እሽ ብለው ነው የሚያልፉት፣ አያዩትም እንኳን ማለት ነው። የኛ ግን በቃ ወሬና ሐሜት፣ ውሸት ወይም ደግሞ የሆነ ነገር ከሆነ እንዲህ ብለን ነው እንትን የምንለው ማለት ነው። ምን ተባለ ብለን። በዚሁ አጋጣሚ አንድ የምነግራችሁ ነገር አለ እህቶቼ፣ ወንድሞቼ። ስም የምንቀይረው በ social media ስም ቀይረን የምንሳደብ አለ። እኔ ወላሂ ለእኔም ደግፋችሁ ስደቡ አልልም፣ ለሰውም ደግፋችሁ ስደቡኝም አልልም፣ ሌላም ሰው ስደቡ አልላችሁም። ወላሂ የምነግራችሁ ነገር ቢኖር አሁን ስም ቀይራችሁ እንትን የምትሉ ብትሳደቡ ሰሚዑን አሊም የሆነው አላህ ሱብሓነሁ ወተዓላ አለ። ስለዚህ ያ ደግሞ አላህ ሱብሓነሁ ወተዓላ ስማችሁን ቀይራችሁ ብትሳደቡ ራሱ ምንም ብትሆኑ ምንም አድርጋችሁ ብትሳደቡ ይተሳሰባችኋል። እባካችሁ አይተን ካልተመቸን አስተያየት መስጠት ግን አንተ ምንትሴ አንተ ምንትሴ ምናምን የሚለውን ስድብ እንርሳው፣ ወላሂ እንርሳው። ከፈለግን dislike መዘቅዘቅ እንችላለን። ከፈለግን ደግሞ ያን ሰውዬ መምከር፣ ከፈለግን በአደባባይ መምከር፣ ስብዕናውን ሳንነካ። ስለዚህ እኔ እንጃ ባህላችን ነው መሰለኝ። እኔ ማድሬ እስኪ እኔ እንጃ ብቻ እኔ አሁን ለምሳሌ ማድሬ የሆነ ትርኪ እኔ አንዳንድ ጊዜ የሆነ እኔ በእኔ አይደለም አሁን ሌሎች አሁን ትልልቅ የእውነት ነው የምላችሁ 100,000 መቶ ምናምን ሺህ subscribe ኑሯቸው ራሱ ቁም ነገር ከሰሩ 300 አይታይላቸውም፣ 300 ሰው አያይላቸውም። ዝም ብሎ ዝባዝንኬ ሲሰሩ 100,000 200,000 ይታያል። ምን ይህ ማለት ጥሩውን ስራ እየዘቀዘቅ ነው፣ መጥፎውን ስራ ደግሞ እያነሳን ነው። አላህ ይዴና። ስለዚህ እኔ እንጃ እኔ እንዲህ አድርጎ አልላችሁም፣ ግን ያለውን ሁኔታ ልንገራችሁ ብዬ ነው ማለት ነው። እና ሰው ጥሩ ስራ እንዳይሰራ እንትን ባለበት እንዲቆም ወይም ደግሞ የማይረባ ስራ ላይ እንዲዘፈቅ ምክንያት ከምንሆን እኛም ጥሩ ስራዎችን እናበረታታ እላችኋለሁኝ። ጥሩ ጥሩ ቻናሎችን ወላሂ ነው የምላችሁ፣ በእውቀት የዳበሩ ኡስታዞች ቻናል ሂዳችሁ አንድ ሳምንት ተቀምጦ አንድ ሙሃደራ 60 ሰው አይቶት ስናይ በጣም ነው የሚያደመው ማለት ነው። በጣም በጣም ማለት ነው። ለህይወታችን የሚጠቅመው፣ ለትዳራችን የሚያሰምርልን፣ ለወደፊት ህይወታችንን የሚያበራልን የሰውና የሰው ንትርክ ወይም ደግሞ የሀሜት ወይም ቡና ጠጡ ወሬ 2 ሰዓት 3 ሰዓት ተገትራችሁ ማየት ሳይሆን ያንኛውን ማየቱ ነው የተሻለ የሚሆነው ማለት ነው። ስለዚህ እኔ እንጃ፣ አንዳንድ ጊዜ ችግር የለውም። Life style ህን ታሳያላችሁ፣ ለሰው ያስተምራል። በዚህ አይነት ብትኖሩ ምናምን እንደዛ አይነት ነገር ብትከታተሉ ችግር የለውም። ዳይመንድ ግን እናንተ ሁሌ ሁሉ ጊዜ የሚወዱት፣ አብዛኛው ሰው የሚወደው ምንድን ነው? እንዲህ ተባለ፣ እንዲህ ተደረገ፣ እኔ እንዲህ አረኩኝ ዛሬ። እርግጠኛ ነኝ ኑ ሻወር እንውሰድ ብዬ ጨርቄን አውልቄ ራሱ እንደዚህ ይህን አፉ ስራ የያዘው ሰው ወይ የያዘችው ሰው ራሱ ስራው እንዲህ እያለ ብላ ነው የምታየው። አማ ግን ከላይ ርዕሷ ትክክለኛ ቁም ነገር ትምህርት ከሆነ ወይም ደግሞ ሲገቡ ትክክለኛ ለእኛ የሚጠቅም ነገር ከሆነ አቦዳ ያው ነው፣ ነገም ያው ዛሬም ያው። ለማንኛውም ጨው ለራስህ ብለህ ጣፍጥ ይለዋል፣ አለበለዚያ ድንጋይ ነው ብለው ይወረውሩሃል። ስለዚህ እኔ ማለት ነው ያመንኩበትን ነገርኳችሁ፣ እሰራለሁኝ። አንዳንዴም ፈገግ ማለት ሲኖርብን ፈገግ የምንለው ግን ወይ በ life style ኣችን ሊሆን ይችላል፣ ዝም ብሎ ትክክለኛ በሆነ ነገር፣ እውነተኛ በሆነ ነገር ሊሆን ይችላል። ይህ የራሴ አቋም ነው። ግን እኔ ምንም አይደለሁም። ምንም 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 ነገር አይደለሁም። ጃሂል ነኝ። ጃሂል፣ ምንም የማላቅ አንድ ጃሂል ነኝ። ግን አሊሞችና ብዙ ለፍተው የሚያስተምሩን፣ በተለይ ደግሞ እህቶች አሉ እየተሰቃዩ kitchen የሚያስተምሩ፣ እደ ጥበብ የሚያስተምሩ፣ ብዙ ነገር ጥያቄና መልስ የሚጠይቁ፣ እነሱን ግን እናበረታታቸው ነው የምለው። ጀዛኩሙላሁ ኸይረን። ምናልባት ትንሽ መረር ብዬ ተናግሬያችሁ ከሆነ አውፍ በሉኝ። እውነታውን ላስቀምጥላችሁ ብዬ ነው። እውነት ሲናገር እንደ ኮሶ እንደሚመራ አውቃለሁኝ። ምንም ማድረግ አልችልም። ከመናገር ወደኋላ አልልም። ለማንኛውም እወዳችኋለሁ ማለት ነው። ይህን ስላችሁ ደግሞ እኔም couple ኤን ይዤ ለ view ብሎ መሐመድ couple ኡን ይዞ ይመጣል እያላችሁ እንዳትጠብቁ። እድሜያችሁ ያልቃል እንጂ እኔ ይዤ አልመጣም።